እንግዲህ ትናንት በተፈጠረው ግርግር ምክንያት ያው በዛሬው ዕለት ቂሊንጦ ማረሚያ ቤት ነው የሚገኘው። ያው ማነው መቀሌ ገብቶ አሸንዳ ከማክበሩም እንደገና ደግሞ live ላይ ቁጭ ብሎ gift ከመሰብሰቡም ያለው ቁሳዊ ሀብት ወይ ዝነኝነት ገንዘብ ምናምን ያ ሁሉ ቀርቶ ያለው አሁን ቂሊንጦ ውስጥ ነው። እና ያ ቂሊንጦ ደግሞ በጣም ያስተምረዋል ብዬ ተስፋ አደርጋለሁ። ይማርበታል፣ ልብ ይገዛበታል ብዬ አስባለሁ። ለሱ ትክክለኛ ቦታ ነው ለጊዜው ማለት ነው። ያው በእርግጥ ከዚህም በላይ የሚያጠፉ ሰዎች ብዙም እስር ቤት አይቆዩም። ያው እና ግን ትምህርት ወስዶ እንደሚወጣ ተስፋ አደርጋለሁ ማለት ነው። ሌላኛው ያው በሰፊው መጣበታለሁ ስለ ጆን። ሌላኛው ደግሞ ሞጣ ነው። ሞጣ እንግዲህ የታዳጊ ሄቨንን ሞት በተመለከተ ሽምጥጥ አድርጎ ክዶ ብዙ ብዙ ቀባጥሮ ነበረ። የሚያወራው ነገር መቼም ብዙ ጊዜ በአንድ ራስ ሁለት ምላስ ነው የሚናገረው፣ ምንም የማይገናኝ ነገር ማለት ነው። እና በዛሬው ዕለት ደግሞ ይቅርታ ጠይቋል። ይቅርታ ሲጠይቅ ግን ዛሬም ይቅርታም ሲጠይቅ ይሄ ሰው ማካሄድ የሚፈልገውንም አጀንዳ ሀሳብ ለራሱ በሁለት ምላስ በቃ በአንድ ራስ ሁለት ምላስ አለው እንዴ እስከምትሉ ድረስ ነው በቃ። እና ይቅርታም ሲጠይቅ እንግዲህ ሌላ ተልእኮ ካለሽ አላቅም፣ ግን የልጅሽን መሞት ደርሼበታለሁ አውቃለሁ ምናምን በሚል ሁኔታ ነው ይቅርታ የጠየቀው ማለት ነው። በሰፊው እመጣበታለሁ ውድ ቤተሰቦቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለው። እንግዲህ ውድ ቤተሰብ በዛሬው ዕለት ያው ስለ ሞጣና ስለ ጆን ዳንኤል ይመስለኛል ያ የአባቱ ስም ባልሳሳት፣ ስለ ጆን ነው የመጣሁት ማለት ነው። እሱ ምንድን ነው እንግዲህ ሞጣ በዛሬው ዕለት ይቅርታ ጠይቋል። የታዳጊ ሄቨንን እናትና ስለ ሄቨን ይቅርታ ጠይቋል። ግን ይቅርታ የጠየቀው በአንድ ራስ ሁለት ምላስ አይነት ነገር ነበረ ሲናገር የነበረው። እሱን በሰፊው ወደ በኋላ ላይ እመጣበታለሁ። እስከ መጨረሻው አብራችሁኝ ሁኑ። ሌላው ደግሞ ስለ ጆን ነው። ጆን እንግዲህ ትናንትና አየር ላይ ምን ሲያደርግ እንደነበረ ወይም ደግሞ ምን እንዳደረገ ብዙዎቻችን አይተናል፣ ሰምተናል። ያው በሱ ላይ ሀሳብ ልስጥበት ለማለት ያክል ነው። በመጀመሪያ ደረጃ ጆን ወጣት ነው፣ ወጣት ልጅ ነህ እና እንደ አንድ ወጣት የእውነቴን ነው የምልህ ብዙ ነገር ይጠበቅብሃል ለሀገርህ መስራት። Okay፣ በዚህ ደረጃ ወጣት ሆነ በዚህ ደረጃ ሀገርን ዝቅ የማድረግ በቃ የሴታ ሴትነት ስራ ነበረ ስትሰራ የነበረው፣ ስታደርግ የነበረው። አና ግደለኝ፣ ለምን እንትን አልከኝ፣ እኔ እዛ ሂጄ ምንድን ነው አሸንዳ መክበር እፈልጋለሁ ምናምን ነገር ስትል ነበረ፣ ማለት ብዙ ነገር ስትል ነበረ። እና ማን ነው ሀገርን እኮ የሚረከባት ወጣት ነው። ገባ? ወጣት ደግሞ ለሀገሩ ፍቅር ሊኖረው ይገባል። እና እዛ ጋ እኔ ያየሁት ወይንም ደግሞ የተረዳሁት ነገር ምንም አይነት የሀገር ፍቅር እንደሌለ ነው። በቃ ይሄ የቲክቶክ እንትን gift ማለት ነው ልብህን ወይንም ደግሞ ዓይንህን ጋርዶሃል። በቃ ለሀገርህ ያለህ ነገር በጣም የወረደ እንደሆነ ነው የተረዳሁትና እንደዛ ነው የተሰማኝ ማለት ነው። ጭራሽ ያለውን ነገር እኮ ምክንያቱን እኮ ነግረዋቸዋል። ገባ? እንደገና ደግሞ አየር ወይንም ደግሞ ፓይለቶች ዝም ብሎ ከምድር ተነስተው አይደለም። እንደ ማንኛውም ታክሲ፣ እንደ ማንኛውም ጋሪ፣ እንደ ማንኛውም ባጃጅ የሚሾፍሩት ማለት ነው። ስንት ነገር ተምረው፣ ስንት ነገር አጥንተው፣ ስንት ነገር መርምረው ነው እዛ ደረጃ የሚደርሱት። ገባ? እና ያለውን ምክንያቱን እየነገሩህ ግን አንተ ጭራሽ በእንግሊዝኛ ተርጉመህ ሀገርን ዝቅ የማድረግ ወይንም ደግሞ የኢትዮጵያ አየር ላይን ዝቅ የማድረግ ሁኔታ ስታካሄድ የነበረው ነገር በጣም ነው የተሰማኝ። ከአንድ ወጣት የማይጠበቅ። አንተ እኮ እዛ ጋር ብዙ ሰዎችን ማስተማር የምትችል ማለት አይምሮ ቢኖርህ ብዙ ሰዎችን ማስተማር ትችል ነበረ። እና ምንድን ነበር ስትል የነበረው? ተከታይ ያለኝ አይነት ነገር በቃ በተከታዮች confidence ነበረ ስትመራ የነበረው። ለሰው ልጅ በመጀመሪያ ደረጃ በራሱ confidence ነው መመራት ያለበት፣ በራሱ አመለካከት፣ በራሱ አስተሳሰብ ነው እንጂ ስላለው ነገር አይደለም። ያለህ ነገር ምንም ቢሆን አንተን እንትን ሊልህ አይችልም። ማነው ሊያነሳህ አይችልም። የምታስበው፣ የምታካሂደው፣ የምታራምደው ነገር ነው።
ያለህ አቋም፣ ያለህ አረማመድ፣ ያለህ አስተሳሰብ ነው አንተን ሊያወጣህ የሚችለው። ገባ? የሚጠቅምህን ነገር ማሰብ ስትችል፣ የሚጠቅምህን ነገር ማድረግ ስትችል ብቻ ነው እንጂ ዛሬ ላይ ያገኘኸው ዝና፣ ዛሬ ላይ ያገኘኸው ቁሳዊ ነገር ያንተን confidence ወይንም ደግሞ ያንተን አስተሳሰብ የሚመርዝ ከሆነ በቃ የሆነ ሰዓት ላይ ትወድቃለህ እንደዚህ ማለት ነው። እና ትምህርት ይሆናል፣ ብዙ ነገር ትማርበታለህ ብዬ አስባለሁ። እና ለሰው ልጅ የግድ በራስ መተማመን የሚባለውና ትዕግስት የሚባለው ነገር አስፈላጊ ነው። ያንን ማሰብ አለብን። ለነጮች አስረዳቸው። Okay፣ ሊያጨበጭቡልህ ወይንም ደግሞ ስቀው ሊያልፉብህ ይችላሉ። ገባ? ግን አገር እንደ ሀገር መቀጠል ካልቻለች፣ ዛሬ እንደዚህ አዋርድሃት ዝቅ አድርግሃት ብትወድቅ፣ አንተ ሌላ ሀገር ብትሄድ ማለት ነው ባሪያ አድርገው ነው የሚይዙ። ከዛ ያለፈ ምንም ነገር እነሱ ጋር ምንም ቦታ የለህም። ባሪያ ሰራተኛ አድርገው ነው ማንም ሰው ሊይዛችሁ የሚችለው። ያንን መረዳት አለባችሁ። እንደ ወጣት በተለይ በቃ ይሄ ጊዜያዊ ጥቅም ነገር ምናምን ሊሸፍናችሁ አይችልም። ማንም ሰው ቢሆን ሀገራችን ልንጠብቃት ይገባል። ሴት ይሁን ወንድ ይሁን ምን ይሁን ምን ይሁን ማንም ሰው ማለት ነው። ሀገራችን እኛ ካላከበርናት ሌላ ሰው እንዲያከብርልን ወይም ደግሞ ሌላ ሰው እንዲያከብርልን መጠበቅ የለብንም እና የሀገር ፍቅር ውስጣችን ሊኖር ይገባል እና ትምህርት ይሆናል ብዬ አስባለሁኝ። እና ደግሞ ሲቀጥል የሚከተሉ ሰዎች ሁሉ እውቀት ያላቸው እንዳይመስሉ፣ አብዛኛው እውቀት የሌለው ነው፣ ምንም የማያውቅ ማለት ነው። ምናልባት እዛ ጋር የምታደርገውን ነገር ወይ ምላስህን በቃላ ወይ ሀቢበቲ የኔ ቆንጆ የኔ ውድ ብልሃት ሊሆን ይችላል፣ ብልሃቸው ሊሆን ይችላል የሚከተሉ፣ ወይ ደግሞ ደረትህን አይተው ሊሆን ይችላል። ብቻ ብዙ ነገር ብዙ ነገር ገባ። እና ሚዲያ የሚጠቀም ሰው ሁሉ አዋቂ እንዳይመስላችሁ፣ ወይንም ደግሞ ታዋቂ ሰው ሁሉ አዋቂ እንዳይመስላችሁ። ገባችሁ? ማናችሁም ብትሆኑ በሰው አትመሩ። በቃ seriously በሰው አትመሩ ማናችሁም ብትሆኑ ለማለት ያክል ነው። ሌላኛው ደግሞ ሞጣ ነው። ሞጣ እንግዲህ ታውቃላችሁ፣ ይቅርታ ጠይቋል። ይቅርታ የጠየቀበት እንደነገርኳቸው በአንድ ምላስ ማነው በአንድ ራስ ሁለት ምላስ አይነት ነገር ነበረ። ምንድነው እናቷን ሌላ አጀንዳ ካለሽ አላቅም፣ ግን የልጅሽን መሞት ደርሼበታል ምናምን አለ ማለት ነው። ትናንት ምንድን ነው ያለው? ከዋና ማነው ከፋኖ ዋና አዛዥ መረጃ ደርሶኛል፣ የሞተ ሕፃን የለም፣ የተደፈረ ሕፃን የለም ብሎ ነበረ ሸምጥጦ ሲክድ የነበረው። ዛሬ ጥፍ ብሎ አይ ሌላ አጀንዳ መስሎኝ ከ live ለማስወጣት መስሎኝ፣ እኔ ከ live ለማስወጣት መስሎኝ ምናምን። ይሄ እኮ የሚያመላክተው የራስ ወዳድነትን ነው። ይሄ የሚያመለክተው ራስ ወዳድነትን ነው። ስለዚህ ያ ነገር ትክክል አይደለም። ሞጣ ማለት ነው። መጀመሪያ ለሰዎች አስብ። እኔ በነገራችን ላይ ሞጣ ይቅርታም ጠየቅ ካልጠየክም የምታደርገው ሀሳብ ማነው የምታራምደው ሀሳብ አጀንዳ ምን ምን ቦታ አልሰጠውም። ግን ብዙ ተከታይ እያፈራ ስለመጣ የእውነት አንተን አዋቂ አድርገው የሚከተሉ ሰዎች ታውቃለህ፣ አንተም ታውቃለህ፣ ትነግራቸዋለህ ሲጀመር አዋቂ እንዳልሆኑ ማለት ነው። ደግሜ ነው የምነግራችሁ እና ግን አላቅም ብቻ እውቀት ባይኖርህም ግን የሆነ ጥበብ አለ ሰዎችን የመያዝ ምናምን ነገር። ምንድን ነበረ ስታደርግ የነበረው እዛ ጋ? ምንድን ነው እስከ ዛሬ አስታውሳቸው ወይ ደግሞ ድምፅ ሆናቸው የማታውቀው ስታንቋሽሻቸው የነበሩ ህጻናቶች፣ ሴቶች ምናምን ትናንትና በደካማ ጎናችን ገባና አመጣሃቸው እና የታዳጊ ሄቨንን ሞት ሽምጥጥ አድርገን ለማካድ ደረስክ ማለት ነው በሚያሳዝን ሁኔታ። እና ለማንኛውም እኔ ማስተላለፍ የምፈልገው ለማንኛውም social media ተጠቃሚ እንደነዚህ አይነት ሰዎች ማለት ነው፣ ማለት በቃ ብዙ ተከታይ ያላቸው ምናምን፣ እባካችሁ እባካችሁ እራሳችሁን አይምሯችሁን አሰሩ፣ በራሳችሁ አይምሮ ተመሩ፣ በራሳችሁ አስተሳሰብ እንዴ ሀሳብ ለመስጠት በሀሳብ ለመሟገት ሞክሩ። እንዴ እንንቃ እንጂ የኢትዮጵያ ሕዝብ እንዴ ሁሌ ዝም ብለን እንደው ዝም ብለን ወደ ነፈሰበት አንንፈስ። እና ይህንን ነው ልላችሁ የምፈልገው። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሰላም አለይኩም፣ bye bye።